እንፈልጋለን። ቅድም አጎትሽ ይህ ፎቶ አንቺ ሞባይል ላይ እንደተላከ፣ አንቺ ሞባይል ላይ እንዳገኘው፣ ለምን አንቺ እንዳለ አላክሹም ብዬ ስጠይቀው ላጎትሽ፣ አይ አንቺ በወቅቱ faint ወጥተሽ ነበር፣ ምንም ነገር አታውቂም አለኝ። ይሄ ፎቶ አንቺ ላይ ነው። ይሄን ፎቶ ማን የላከልሽ? እሷ ብቻ ታውራ። እሷ ወደ እሷ አድርጋት። ካሜራውን አሁን እንደስ ወደ እሷ አድርግላት።
እኔ አላየሁም ነበር ማለት ነው።
እንዴት አላየሽውም? ይሄን ፎቶ
በስልኬ ውስጥ ነበረ አለ።
እስኪ ቆይ፣ ለእሷ የላካችላት ነው አልከኝ። አሁን ይሄ ፎቶ የተላከበት ቀኑን ማወቅ እፈልጋለሁ። አንስቼ ልክልሃለሁ ብለኛል። በኢሞ ነው የላከችልሽ? በምን የላከችልሽ? ቀኑን የተላከበትን ቀን ማየት እፈልጋለሁ። ኢሞ ላይ እንትን ላይ።
የአንቺ ስልክ ነው ይሄ ነው።
አሁን ቻርጀር የለውም። ለምን የተላከበት ቀን እዛ ላይ አለ። የተላከበት ቀን እዛ ላይ አለ። አንደኛ ነገር ይሄ የምሰራበት ቤት ነው። ልጅቷ ሊቢያ ነበረች እንዴ? ሊቢያ መቼ ሄደች? አሁን የአዲስ ነገር ነው የምትነግሩኝ ያሉት ሊቢያ እንደነበረች።
ጆርዳን ነው ሙቤ፣ ጆርዳን።
እና ከጆርዳን ነው ወደ እንትን ሄደችው።
ቪዲዮ አድርግላታል።
ቪዲዮ እምቢ አለኝ። ይኸው እንደዚህ ነው የሚደረገው።
ቪዲዮ እንዴ ነው የሚሆነው? ሙቤ እስኪ ቪዲዮ ላይ የሚሆነው።
ንካውና ቪዲዮን ክፈተው። ከዛ ቀዩን ንካው፣ save በለው።
እንዴት ምን? እሺ፣ ያ ፍርዶስ ምለው ነካሁት፣ ያው ነካሁት። ቪዲዮ የትኛው? ይሄ ነው፣ ይሄ ነው።
Save በለው።
Save፣ ከዛ save። ለምን ነው የማይመጣው?
Save በለው፣ save በለው።
ሰላም አሌይኩም።
ወአለይኩም ሰላም።
ሰላም ነው ሙቤ።
አልሐምዱሊላህ።
ቪዲዮ የማይመጣው ነው።
መዲና ስሚ፣ መዲና አንቺ እየሰማሽ ነው? መዲና፣ ለአንቺ ሰዎቹ እንደሚደበድቧት ነግራሻለች አልነገረችሽም?
እየሰማሁ።
አቷሽ ሰዎቹ እንደሚመቷት፣ እንደሚደበድቧት እና በደል እንደሚያደርሱባት ነግራሻለች አልነገረችሽም? መልሺ። ለምን ዝም ትያለሽ?
ነግራለች።
አዎ፣ ሰዎቹ ይመቱኛል፣ ይደበድቡኛል ብላ ነግራሻለች አልነገረችሽም? አይ ወጣ። አያችሁ፣ ነግራሻለች አልነገረችሽም?
ያለችኝ ማለት ነው ሙቤ፣ ሰዎቹ ይጠጣሉ፣ ይሰክራሉ፣ እራሳቸውን እራሱ አያውቁም። ስለዛ እራሳቸውን እንደዚህ ማይራሩ ሰው ለእኔ ምን ይራራሉ? ስለዛ እኔም አደጋ ላይ ነኝ ያለሁት
ብላሻለች በተደጋጋሚ አይደል? ለአንቺ እንደዛ ብላሻለች በተደጋጋሚ ጊዜ ከዚህ ቤት
አሁን ይሄ ፎቶ ሲለጠፍ እኔ ነኝ ሄጄ ለፍርዶስ ራሱ እያወራሁት ማለት ነው። አሁን ከዚህ በፊት ጆርዳን የሄደችበት ሰዓት ፊቷ እንደዚህ ሆኖ ነበረ።
እሺ፣ ቅድም ለምን እንደዚህ ያላልሽ? አሁን ለምን ሀሳብሽ
መድኃኒት እንደምትጠቀም አወራች። ከዛ እኔ ደግሞ ይሄንን ምንድን ነው ያላወቃችሁ መረጃ የሚታወጡት? ስለዛ እውነቱን ብቻ አውሩ ብዬ እኔ ነኝ ተቆጥቼ እንትን አልኩት ማለት ነው። አሁን አንድ ልጅቷ እንደውም ጆርዳን አለች፣ እሷን ታውቃለች ማለት ነው። እንዲቷ ከዚህ በፊት ለእሷን ፎቶ ሊካለች ለምን እዛ ጆርዳን እያለች ማለት ነው። ስለዛ ይሄ የአሁኑ ሳይሆን ለምን እውነትና ውሸቱ
የታለች ልጅቷ? ልጅቷ የታለች?
አምጫት። ልደውል።
አዎ ይዘሻት ነይ። ይሄን ፎቶ ለእሷም የላከችለትን ፎቶ ማየት አለብን። ለምን መሰላችሁ? እናንተ ነገሩን እየተደባበቀ ነው ያለው። እኔ ምንድን ነው እኔ ግራ ቆይ አንቺ ዛሬ እኔ ልንገርሽ፣ ዛሬ ሄደሽ ፖሊሶች የእሷን ቪዲዮ አሳይቶሻል አላሳይሽም አይደል? ከፎክስ ቶርክ አይተሻል አይደል? አይተሻል አላየሽም? መዲና?
ወይ ሙቤ፣ እዚህ ሰው እየደወለ እንትን እያለኝ እያስቸገረኝ ስለሆነ
ለምንድን ነው የሚደውሉልሽ? እንደዚህ አትበይ እንደዚህ አትበይ ሊሉሽ ነው የሚደውሉት። አላውቅም። አልሙሂም አንቺ ዛሬ ከሀሊማ ጋር ሂዳችሁ ኤምባሲ ፖሊሶቹ ልጅቷን ከፎክስ ቶርክ ቪዲዮ አሳይቶሻል አላሳየሽም?
መልስ ነው የተደወለው፣ ኢትዮጵያ ነው የተደወለው አይደለ? ስልኩን ያነሳው ሰው ስልኩን አጥፍቶ ጠፍቷል። የት አለ? ጠፍቷል። በጣም የተደባበቀ ነገር አለ። እያወቁ የሆነ ነገር ሊደባብቁ የሚፈልጉት ነገር አለ። ደላላዋ ለምን አትመጣም? ገባችሁ? አሁን ምንድን ነው የሚሉት? ይሄ ፎቶ እስኪ እናንተ ፍረዱ። እናንተ ሴቶች ናችሁ አይደል? እዚህ 90% ሴቶች ነው ያላችሁ። ፊታችሁ ላይ ሽፍ ሲልባችሁ እንደዚህ ይወጣባችኋል። ይሄ ሽፍታ ነው። እስኪ እዚህ ያላችሁ ሰዎች ምክሩ። ክሬም ተቀብታ ፊቷ ላይ ሽፍ ብሎባት ነው ይላሉ። ይሄ ነገር ታምናላችሁ? ታምናላችሁ? ያጀማ ታምናላችሁ? ምን ይመስላችኋል? ይሄ ተደብድባ ነው ወይ ፊቷ ላይ ሽፍታ ነው? እነሱ የሚሉት ይሄ ፊቷ ላይ የምታየው ሽፍታ ነው፣ የሆነ ክሬም ተቀብታ አለርጂ ወጥቶባት ነው ይላሉ። ልክ ነው። ቅድም ግን ምንድን ነው ያሉት? ቅድም ግን ምንድን ነው ያሉት? ይኸው ከዚህ በፊት እንደዚህ በደል ሲደርስባት ነበር፣ ተመልከት፣ ለእህትዮ የላከችላት ቪዲዮ ተባለ፣ ፎቶ ተባለ። አሁን ቪዲዮ ሰርቼ ለቀኩኝ። እሺ እንደዚህ ከሆነ ቪዲዮ ሰርቼ ለቃለው፣ ደላላዋ እንድትያዝ፣ ሰዎችም ወደ ህግ እንዲቀርቡ፣ ልጅቷ በደንብ እንትኑ ጀናዛው ኢትዮጵያ ሳይሄድ በደንብ ምርመራ እንዲደረግ። አሁን እነሱ የሚሉት እዚች ጋር ክሬም ተቀብታ ሽፍ ብሎባት ነው። ልክ ነው? Yes ልክ ነው የምትሉ አንድ ቁጥር፣ ልክ አይደለም የምትሉ ሁለት ቁጥር ጻፉልኝ። ልክ ነው ካላችሁ አንድ ቁጥር፣ ልክ ካልሆነ ሁለት ቁጥር። እንግዲህ እናንተ ህዝብ ይፍረድ። ሰምታችኋል ያለውን ነገር፣ ክሬም ተቀብታ ሽፍ ብሎባት ነው ይለኛል። ቅድም መጥቶ ደግሞ ይኸው ፎቶ ተመልከት ይለኛል። ለምን ፎቶን እስካሁን አላካችሁትም ስል ልጅቷ faint ወጣ ነበር ፎቶ የተላከለት። እኔ በጣም ግራ እየገባኝ ነው። ይኸው አብዛኛው ሰው ይኸውላችሁ 100 200 ሰው ሁለት ቁጥር ጽፈዋል። በነገራችን ላይ 200 ሰው 204 ከ200 ሰው በላይ ፎቶ ነው ድብደባ መሆኑ ነው የሚመሰክሩት። ቆይ እሺ፣ እኔ በጣም ነው የሚገርመኝ። በጣም በጣም ነው የሚያሳዝነው የዚች ልጅ። ነይ ግቢ፣ ነይ ግቢ መዲና፣ ነይ ግቢ። ልጁን አምጡት። ለምንድን ነው የወጣው? አሁን ለምን ወጣ? ቪዲዮ ለምን አይከፍትልንም? ለምን ቪዲዮ አይከፍትልንም? ለምን ወጣ? ቅድም ዛሬ ቃል ገብቷል። እህትየውን ይዤ መጥቼ ማታ ላይ ቀርባ ቪዲዮ ከፍታ ያለውን ነገር ፎቶ መች እንደተላከ screenshot ይዤ እመጣለሁ ብሎ ህዝብ ባለበት ቃል ገብቷል። ቃል ገብቷል። 2000 ሰው ነበረ። Screenshot አርግቼ መቼ ፎቶ እንደተላከ ይዤ እመጣለሁ። እኔ አጠቃቀሙን አላቅም ሙቤ ብሎኛል። አሁን ይሰማሻል መዲና? ይሰማሻል መዲና?
ምን አልከኝ?
መርካቶ አንቺ ይሰማሻል? ይሰማሻል?
አዎ ይሰማል።
Okay ስሚ፣
ለምን እየተሰማኝ ነው? ያኔ እኔ ጋር ኔትወርክ ነው መሰለኝ።
Okay አሁን ይሰራል። አሁን ይሰራል። ስሚኝ መዲና፣ ዛሬ አንቺ ልጅቷን ሂደሽ በቪዲዮ አይተሻታል አላየሻትም?
እዚህ ጋር አሁን የልጅቷ
እኔ የምጠይቅሽ መልሽልኝ። ዛሬ ከሀሊማ ጋር ሂደሽ ፖሊሶቹ ቪዲዮ አሳይቶሻል ከፎቅ ስትወርቅ አይደለ? አሳይቶሻል አላሳይሽ? መልሽልኝ። አይተሻል አይደለ?
አሳይቶኛል። አዎ አይቻለሁ፣ አይቻለሁ።
አይሽ ፊቷን አይተሻታል አላየሻትም? ፊቷ ላይ ምንም ነገር የለም።
ምን?
ፊቷን አይተሻታል አላየሻትም? ቪዲዮ ሲያሳዩሽ ፊቷን ሰውነት ፊቷ የለም።
የለም።
ቪዲዮ
ቪዲዮ እኮ በደንብ ፊቷ ምናምን እንትን ብሎ ሳይሆን ያን የሆነ እሷ ያን ያህል ከሆነ ከፎቅ የሆነ እቃ ስትወረውር እንዴት ነው የሚወድቀው? እንደዚህ ነው ቅርጥም አለችው ማለት ነው። በዛ ሰዓት በቃ እኔ ራሴን አላወቅኩም፣ ራሴን መቆጣጠር አቃተኝ። በቃ።
እሺ፣ ቅድም አጎቷ ይሄን ፎቶ ለእህቷ ልካለታለች፣ ሳትሞት በፊት የላከችው ፎቶ ነው ብሎኛል አላለኝም? ብሏል አላለም? እዚህ 2000 ሰው ይኸው እዚህ ጋር እኮ ሰው እኮ ይመሰክራል።
እኔ እየተከታተልኩት አይደለም።
ብሏል አላለም?
አንተ እናንተ ማለት ነው እንደዚህ ስትሉ እኔ ደግሞ ገብቼ አየሁ ሲአየሁ ይሄ ነገር ተለቋል ማለት ነው።
እዚህ ጋር አሉ ህዝቡ አለ። ቅድም ገብቶ ሙቤ አዲስ ፎቶ ልላክልህ ብሎ ቆይ ስሚኝ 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 እሺ።
እኔ ደግሞ Okay አዳምጥ አንዴ። Okay.
ቅድም እዚህ ጋር ከ2000 ሰው ነበረ። ምናለኝ ሙቤ አዲስ መረጃ አለኝ አዳምጠኝ አለኝ። ምን ነው ስለው አሁን የእህቷ ስልክ ላይ የተላከ ፎቶ አግኝተናል። ለምን ይሄን ፎቶ አላካችሁትም? እህቷ ያኔ ደንግጣ faint ወጥታ ነበር። አሁን እህትየው ፎቶ ላይ ተገኝተዋል። እህትየው የት አለች ስለው ያለችው ሌላ ቦታ ነው አለኝ። እሺ እህት እና ስልኩ ላይ screen ስልኩ እንትን ያለበት የተነሳበት የላካችበት ቀን አለ። እኔ አላቅበትም፣ በኋላ ይዤ ልመጣለሁ አለ። ቀኑን ምኑን screenshot ኡን አርግና ይዘህና ብየዋለሁ። ቃል ገብቶልኛል። ልጅቷንም ይዣት እመጣለሁ ብሎ ነበር አደለ? አሁን ልጅቷን ይዟት መጣ። ለምን ወጣ? ለምን ወጣ? እኔ ልጅቷን ሳልጠይቃት ለምን ወጣ? ለምን ወጣ? ደዊና ና በይው።
ማለት አሁን ራሱ ደውላለሁ፣ ችግር የለም።
ለምን ወጣ?
አሁን
እሺ።
እኔ ለምን እንደወጣ በምን አውቃለሁ? እኔ ሄጄ ጠይቃለሁ።
አሁን አንቺ አሁን ይሄ ቆይ ለአንቺ
ማለት ነው። እኔ ሄጄ ተቆጣዋቸው። እኔ እኛም ምን ለምን ይቶ አትሆንም? መጥፎ ነገር ከተሰራ እንደብቃለን ብለህ ታስባለህ? እንደ ይቺ ልጅቷ ህይወቷ ተቀጥፎ እኔ ነኝ እውነትና ውሸት አታደባልቁ። ይሄ ነገር ከዚህ በፊት የተፈጠረ ነገር ነው። ለምንድን ነው የአሁኑ ላይ የከተታችሁ ብዬ እኔ ነኝ ሄጄ ወላሂ ላዚም እኔ ነኝ ሄጄ ተቆጥቼ አወራሁት ማለት ነው። እነሱ አላወቁም። ከዚህ በቃ ስልክ ውስጥ አገኙ እንጂ ያኒ ከዚህ በፊት እንደሆነ አላዩም ማለት ነው። ዝም ብሎ ስልክ ውስጥ ስላገኙ ላኩ። እኔ ደግሞ ከጆርዳን የሆነች ልጅቷ ደወለች። ይሄ ነገር እኮ ከዚህ በፊት የተፈጠረ ነገር
አሁን ቪዲዮን ክፈተው ፈርዶስ፣ ቪዲዮን ክፈተው።
እምቢ አለኝ እኮ አሁንም እሱን ለማድረግ ሲነካካ እኮ ነው የወጣብኝ።
ቆይ እስኪ ስንት ሰው ነው? አሀ 1000 አልሞላም። ሙሉት ያጀማ 1000 ሙሉት። እዚህ 2000 ሰዎች አለን። Follow አድርጉና 1000 ሙሉት። 500 ስለሆነ የማይከፍትለት ሙሉት።
ሲነካካ ነው የወጣብኝ ቪዲዮ ላይ ለማድረግ።
1000 ሙሉት። በቪዲዮ መውጣትና ልጅቷን በቪዲዮ ነው ማየት ፈልጋለሁ። እህትየውን 1000 ሙሉት። ቆይ ቆይ 1000 ሙሉት ሙሉት። 500 ምናምን ሰው follow አድርግቶታል፣ ደርሷል። የቀረው 400 ነው። ሙሉት። 400 ሰው እዚህ 2000 ሰዎች አለን። ሙሉት ያጀማ 300 ሰው ነው የቀረው። ሙሉትና በቪዲዮ ውጣለን። 300 ሰው ነው የቀረው። ሙሉት። እኔ በቪዲዮ ማየት ትፈልጋለሁ። ለመሰለ ዛሬ 200 ሰው ነው የቀረው። ሙሉት። 200 ሰው ማሻአላ። 100 ሰው ነው የቀረው። ሙሉት። ማሻአላ። 50 ሰው ነው የቀረው። ሙሉት። 40 ሰው ነው የቀረው። ሙሉት ሙሉት። 50 ሰው ነው የቀረው። ሙሉት።
ሞልቷል ሞልቷል።
በቃ አሁን ውጣና ተመልሰ ግባ። 1000 ሞልተሃል። አሁን ካሜራ ይከፍትልሃል። 1000 ሰው ያስፈልጋል ለመሙላት። ወጥተህ ግባ። እሺ ተመልሰ።
እሺ።
እሺ። አዎ አሁን ሞልቷል። በካሜራ ይወጣል። ለመሰላችሁ ቅድም ይሄ ፎቶ እህትየው ሞባይል ላይ ነው የተገኘው። እህትየው ሳትሞት በፊት ለእህትየው የላከችላት ነው ያለኝ አጎት። እሺ አጎት ምንድን ነው? በተደጋጋሚ ደውዬ አናግሪያት እቺ ልጅን ከዚህ ስራ አውጫት፣ ልጅቷ አደጋ ላይ ናት፣ እየደወለች በጣም አደጋ ላይ ነን ብላለች ብዬ ስላት አይ already ሌላ ስራ ቀይረናታል ብለኛለች ብሎኛል። ቅድም ፎቶ መች ነው የተላከው ስለው screenshot አድርግቼ ይዤልህ በኋላ እመጣለሁ እኔ አጠቃቀሙን አላውቅም ብሏል። አሁን እኔ ይሄ ፎቶ መች እንደተላከ ቀን አለ፣ የተላከበት ሞባይሉ ላይ የልጅቷ ሞባይል ላይ የተላከበት ቀን አለ። ቀኑ በ screenshot ማየት ፈልጋለሁ የተላከበትን ቀን። ልጅቷ ደግሞ እንግዲህ እዚች ጋር ፊቷ ተቃጥሎ ነው ማዳኔት ይላሉ። ያጀማ አንቺ መርካቶ ሴት አይደለሽም እንዴ? አንቺ ፊትሽ ምናምን ትቀቢያለሽ አይደል? መርካቶ ይሄ ምንድን ነው አሁን እንደዚህ ይሄ የክሬም ተቀብተሽ እንደዚህ ሽፍ ያለበትም ነው ወይ ምት ነው?
አሁን ሽፍ ያለበት እንኳን እንበላ እንበል ወላሁ አለም። ግን አሁን አንድ ቦታ ነው መሆን የሚችለው። አሁን ሽፍ ሲልብክ በአንድ በኩል ሽፍ ይልብሃል። አሁን ይሄ ሁለቱም አይኗ በሁለቱም በኩል ነው። መዲና ደግሞ እያልሽን ያለ ነው የአሁን አይደለም ነው። ይሄ ሂደት እንኳን ቢሆን ያስጠይቃል። ከአሁን በፊት እንኳን ቢሆን እንደዚህ እየተደረገች ከነበረች ልጅ ያስጠይቃል እኮ አይደል? ሂደት እንኳን ቢሆን አሁን እቺ ልጅ አላህ ይርሐማት ልትሞት ስትቃረብ እንኳን ባይሆን የተመታችው ከወራትም በፊት ይሁን ከቀናትም በፊት ይሁን ይሄ ትክክለኛ አሰራር እኮ አይደለም አይደል? ትክክለኛ ነገር አይደለም። በቃ ግዴታ ልትሞት 2 ቀን 3 ቀን ሲቀራት እኮ አይደለም እቺ ልጅ ተመታች እየተባለ ያለው። ግን ይሄ ሂደት ነበረ። በዚህ ልክ ተጎድታ ነበር ልጅቷ። ለምንድን ነው ልትታይ ልጅቷ ልትቀይራት ልታወጣት ከዛ ቤት ያልፈለገችው ነው እኮ አይደል? ንግግሩ ይሄ ነው እንግዲህ ይሄን ነው እኮ እያለን ያለ ነው እኛ።
ለመሰለሽ መርካቶ በቃ ቤተሰብ already አሁን የሚፈልገው ቶሎ ብሎ ጀናዛው ወደ ሀገር እንዲመጣ ቶሎ ብሎ በቃ ልጅቷን አይቶ ሊቀብሯት ነው። No፣ ልጅቷ ጀናዛው በደንብ መመርመር አለባት። እች ልጅ ተደፍራም ሊሆን ይችላል። ሰውየውም ደፍሯት ይሆናል። ሴትዮዋም ትጠጣለች፣ እርስ በርሳቸው ይደባደባሉ ብላለች። ከራስ አንደበታቸው ብለዋል። በቀን ቀን ይደባደባሉ፣ ቤቱ ደም በደም እርስ በርሳቸው እየተደባደቡ እሷን አይመቷትም ብላችሁ ትጠብቃላችሁ? የእነሱን ደም ነው በቀን ቀን የምጠርገው ብላለች። ልጅቷን ወይንም ሴትዮዋ መጠጥ ሲጠጡ ሰክራ እሷን ሲደፍራት ስትታገል እየመታት ይሆናል። ገባችሁ? ከዛ በኋላ እች ልጅ ቆልፎባት ሄደ። ለምንድን ነው የሚቆልፍባት ሰውየው? ይሄ ራሱ እኮ ያስጠይቀዋል። እሳት አደጋ ቢነሳስ? እች ልጅ ሰራተኛ ናት። ለእነሱ ምግብ cook ታደርጋለች። እሳት አደጋ ቢነሳስ? ቤቱን ቆልፎባት ነው የወጣው። በዛ ሰዓት ምን ታደርጋለች? ያላት አማራጭ ከፎቅ ላይ መወርወር ነው አደለ እንዴ? ለምንድን ነው ሰዎቹ ቆልፎባት የሄዱት? ቆልፎባት ለምን ሄዱ? እሳት አደጋ ቢነሳስ? የእሳት አደጋ መውጫ extra በር አለው። ለምን ቆልፎባት ሄዱ? እነሱ ከወጡ በኋላ ለምን ወደቀች እች ልጅ? ይሄኔ በተደጋጋሚ ሰውየው እየደበደባት ወይ ማለት እንትን ክፉ ነገር እያደረጋት ይሆናል። ሌላ አማራጭ ከዚህ በፊት እኮ አስወጡኝ፣ ከዚህ በፊት ደጋግማ ደጋግማ የደወለችው ስልክ አለ። ያጀማ ደላላዋስ ለምንድን ነው ማትቀርበው? ለምንድን ነው መናገር ማትፈልገው? ደላላዋ ለምን ስልኳን ዘጋች? የታለ ፈርዱስ? አስገቡት፣ አስገቡት ፈርዱስን። ፈርዱስ ጻፍ አንድ ቁጥር፣ ና ግባ ና። አሁን ደግሞ ይኸው 1000 አስሞልተንህ እንትን ማለት የለብህም። ና ና ና ይምጣ። ዛሬ እኔ ይህን ፎቶ screenshot መቼ እንደተደረገ በደንብ ማየት አለብኝ። ቪዲዮ ተሰርቷል፣ ቪዲዮ ተሰርቷል፣ ቪዲዮ ተሰራጭቷል። የጀማ ተነጋግረን ነው ቅድም ቪዲዮ ይሰራ ብላችኋል። ትክክል መረጃ እንደሆነ የተናገራችሁት። አሁን እዚህ ጋር መታችሁ ደግሞ
ማለት የምበላውና የምጠጣው የለም፣ ሰካራሞች ናቸው፣ በዚህ ልክ እጎዳለሁ ያለች ልጅ ፊት የሚያበላሽ ሜካፕ እንዴት አገኘች? ኬት አመጣች ይችል? እንደው በአላህ መድኃኒት ፊቷን ስትቀባ ሸፍታ ወጥቶባት ስትቀባ ነው አይደል ያሉት? ስትቀባ ነው አይደል?
አይ፣ ከዚህ በፊት ጆርዳን ነበረች። አሁን ጆርዳን እንደነበረች ራሱን አዲስ ነው የምሰማው። ይሄ ነገር ተነስቷል። ጆርዳን እያለች ነው ጆርዳን እንደነበረች ተናግሯል።
እዚህ ቤት ሳገባ ፊት የተነሳችው ፎቶ ነው የሚሉት።
ጆርዳን ሂዳ ነበር። አሁን ይሄ ዱባይ እያለ ሳይሆን ጆርዳን።
ይሄ ፎቶ የጆርዳን ፎቶ ነው የሚባለው አይደል?
አዎ።
ኻላስ በቃ ይግባና screenshot እኮ ማየት እንችላለን። ቀኑ ማየት እንችላለን። Simple ነው።
አዎ፣ ጆርዳን እንደነበረች ከዚህ በፊት አልተናገሩም። ተናግረዋል። ሰምታችኋል?
እኔ አልሰማሁም።
አሁን ነው እኮ ይሄን የምሰማው።
አዲስ መረጃ ነው ይሄ የምሰማው ነው።
አዎ፣ አሁን ነው የምሰማው። አሁን ነው የተናገሩት። ዛሬ ቀን ላይ ያሉት ይሄ ፎቶ አዲስ ፎቶ ነው፣ የእህትዬ ታናሽ እህትዬ ላይ ነው የተገኘው። ለምን እስካሁን አላካችሁትም? ልጅቷ faint ወጥታ ነበር አሉ። እሺ፣ ለዛ ነው እስካሁን ያላክንላችሁ አሉ። ዛሬ ማታ መታ የታለች ልጅቷን አቅርባት አልኩት። ቅድም ምን አለኝ? እኔ ጋር አይደለችም ነው ያለሁት፣ አሁን ሳሪስ ነው ያለሁት፣ እሷ ያለችው ሌላ ቦታ ነው አለኝ። እሺ ምን እናድርግ? ማታ ይዣት እቀርባለሁ አለ። ማታ ይዛ ስትመጣ ፎቶውን የተላከበትን ቀን screenshot በኢሞ ካለችው ከላይ ይጻፋል፣ የተላከበትን ቀን ይጻፋል። ገባችሁ? ያን ይዘህ ልጅቷን ይዘህ በካሜራ እንድትቀርብየው እሺ ብሏል። የታለ አሁን 1000 አስሞላን። Where is this guy? ደውይለት መዲና ና በይው። እኔ ልጅቷን እህትየውን ባናገር እፈልጋለሁ። አንደኛው ደላላስ፣ አንደኛው የኢትዮጵያ ያለችው ደላላ የት አለች? እሷም ትጠየቃለች። ከስራ አስወጥተን ሌላ ስራ አስገብተናታል ብላለች። እሷም ኢትዮጵያ ያለችው ደላላ ስራ እንደቀየረች የተናገረችው አደል እንዴ? እሷም ትፈለጋለች፣ ትመጣለች። እሷንም አምጡልኝ፣ እሷም ትምጣ እዚህ ደላሏ። አዎ ቤተሰብ ናቸው እኮ፣ ይሄ እኮ ነው ችግሩ። እና
ቡዜ ሀይሌ የሚለው አስገባ መዲና ማለት ነው። የኔው ተቃጥሏል account እያለች ነው።
ማናት?
ቡዜ ሀይሌ።
አሁን የምፈልገው እሺ፣ በመጀመሪያ ይኸውልሽ አላህ ሰብር ይስጥሽ፣ አላህ እህትሽን ይርሐማት። እኛ እዚህ ጋር የተቀመጥነው የእህትሽን ሀቅ ለማውጣት ነው።
ከሰዎቹም የበደሏት ወደ ህግ እንዲቀርቡ፣ ደላላውም ወደ ህግ እንድትቀርብ እንፈልጋለን። ቅድም አጎትሽ ይህ ፎቶ አንቺ ሞባይል ላይ እንደተላከ፣ አንቺ ሞባይል ላይ እንዳገኘው ለምን አንቺ እንዳለ አላክሹም ብዬ ስጠይቀው ላጎትሽ፣ አይ አንቺ በወቅቱ faint ወጥተሽ ነበር፣ ምንም ነገር አታውቂም አለኝ። ይሄ ፎቶ አንቺ ላይ ነው። ይሄ ፎቶ ማን የላከልሽ? እሷ ብቻ ታወራ። እሷ ወደ እሷ አድርጋት።
እሺ።
ካሜራውን አሁን ወደ እሷ አድርግላት።
እኔ አላየሁም ነበር ማለት ነው።
እንዴት አላየሽውም? ይሄን ፎቶ
በስልኬ ውስጥ ነበረ አለ።
እስኪ ቆይ፣ አሁን ቆይ፣ መዲና ውጭ በኋላ ትገቢያለሽ። እየረበሽ ነው። Okay፣ አንቺ ይሄ ፎቶ ተልኮልሽ አላየሁትም ነው የምትይኝ?
በስልኬ እንትን አላየሁትም ነበር፣ አልገባሁት። ከየት እንዳወጣ ራሱ አላወቅኩም ማለት ነው። ያሉት አሁን ስንፈልገው የለም።
አሁን ፎቶ የለም። ሱብሓነላህ። አያችሁ፣
ያ ልጁ ከመጣ ያወጣል ማለት ነው።
ይሄ ፎቶ እኮ ዛሬ ከአንቺ ስልክ ላይ ነው የተገኘው። ዛሬ እኮ ነው ከአንቺ ስልክ ላይ አሁን ዛሬ አሁን ተገኝቶ ዛሬ አሁን የለም። አሁን ፎቶ የለም።
ፎቶማ አለ ውስጡ የቱ ጋር እንዳለ ፈልጌ ያጣው ማለት ነው።
አሀ okay። አንቺ ቆይ፣ እህትሽ ከዚህ በፊት ሳትሞት በፊት አላህ ይርሐማት ሱለይሳ በስልክ ታዋራሽ ነበር?
የሞተችው ሰሞን አላዋረችኝም።
ከዛ በፊትስ?
አውርተናል።
ምን ትልሽ ነበር?
በቃ ሰላምታ ምናምን እንጂ ይህን ችግር አልነገረችኝም፣ ደበቀች።
ማለት አሰሪዎቹ እንደሚበድሏት፣ ቤት ውስጥ ምግብ እንደሚከለክሏት አልነገረችሽም?
እሷ አልነገረችኝም፣ ሌላ ሰው ነው ነገረኝ ለእኔ ማለት ነው።
ማን የነገረሽ?
የእናቴ ያጎቱ ልጅ።
እሱ አሁን አጠገብሽ ያለው?
የለም እሱ።
Okay እሺ።
ፎቶን ቆይ ሙቤ፣ ፎቶን ማን ነው ልጁ? ማን ነው ፎቶን ያወጣው ልጅ? እስኪ ስሙን ንገሪን እና ማን ነው ልጁ? ምናችሁ ነው? ይህን ፎቶ ከስልክሽ ላይ ያወጣው ልጅ ምናችሁ ነው? ማን ነው ለእናንተ?
የጎረቤታችን ልጅ ኤላስ ማለት ነው ያወጣ።
የአንቺ ጎረቤታችሁ ነው እኮ። ቅርብ አካባቢ ካለ አሁን አታመጭልንም? አንዴ ስልክሽ እጅሽ ላይ ስለሆነ እኛ የምንጠቀመው በዚህ በፊርዶስ ስልክ ነው። ስለዚህ አንቺ ስልክ እጅሽ ላይ ስላለ እዚሁ live ላይ ሆኖ ከየቱ ጋር እንዳወጣው ስለሚያሳየን ጎረቤት ከሆነ አንዴ ጥሪልንና ያሳየን። በነገራችን ላይ እኛ እዚህ ጋር የሚያስቀምጠን የምናገኘው ጥቅም ምናምን ይኸውልሽ እህቴ፣ የምናገኘው ጥቅም የለም።
ቆይ እሺ።
እሺ አላህ በሚያውቀው ማለት ነው። የአንቺን የእህትሽን ደም ደመከል እንዳይሆን ነው። ሌላ ወላሂ ምንም አይነት ጥቅም ወይ የምናገኘው ነገር ምናምን ኖሮ አይደለም። ግን እህትሽን ስጋሽን የተበደለችው በደል ካለ ያንን በደሏን ሌሎች እህቶቻችን ላይም እንዳይደርስ ሰዎቹ መማሪያ ለማድረግ ነው እንጂ ሌላ ምንም አላማ የለውም እዚህ ቤት።
ሙቤ አባቷም ይሄ ነው። ከኋላችን ያለው አባቷ ነው፣ የሳሊያት አባት ሙቤ።
እሺ፣ ሰላም አለይኩም ሀጂ።
ዛሬ ነው የመጣው ከገጠር ዛሬ ነው የመጣው።
እንግዲህ ኢና ሊላህ ወኢና ኢለይሂ ራጂዑን። አላህ ሰብሩን ይስጣችሁ። እኛም በጣም አዝነናል። አብሽሩ፣ አታልቅሱ አባቴ አታልቅሱ። አላህ ሰብሩን ይስጣችሁ። እች ልጅ በጣም ትንሽ ልጅ ነበረች። በዚህ እድሜዋ እንደዚህ በዚህ አይነት ሁኔታ መሞቷ ሁላችንም አዝነናል። እዚህ ጋር almost 3000 4000 ሰዎች አለን። የእሷ ሞት አዝነን እች ልጅ እንዴት ትሞታለች? እች ልጅ በተደጋጋሚ ጊዜ በተደጋጋሚ ደውላ ከምሰራበት ቦታ አድኑኝ፣ ሰዎቹ አደጋ እየደረሱብኝ ነው፣ ምግብ አይሰጡኝም ብላ ተናግራለች። ኢትዮጵያ ላይ ያለችው አንደኛዋ ደላላዋ ለዛውም የእናንተ ቤተሰብ ናት። ይሄን ነገር እያወቀች ሌላ ቦታ ስራ አስገብቻታለሁ አለቻችሁ። ዱባይ ላይም ያለችው ደላላዋ እሷ ደግሞ አልደወለችልኝም፣ ማቀው ነገር የለም እያለች ነው። እዚህ ጋር ደግሞ አጎቷም አክስቶቿም ደውሎ ሌላ ስራ እንዲያስገቧት አስወጫት ብሎ ሲጠይቋት ነበር አይደል? ይሄ ነገር በጣም ነው የሚያሳዝነው። አሁን ደግሞ ዛሬ እኔ እንግዲህ ሂደው ማሌሽ ጀናዛውን አይተው ከፎቅ ላይ እንደወደቀች ነው የሰማነው። አሁን ይሄ ፎቶ ደግሞ ሲላክልኝ ይሄ ፎቶ እዚህ ጋር ተመታለች፣ ፊቷ ተመቷል። ስለዚህ የመቷት አሰሪዎቹ ከሆኑ ወደ ሕግ እንዲቀርቡ፣ ሰዎቹ ከመቷት እንዲታሰሩ እንፈልጋለን። ለምን ሌላ ጊዜ ሌሎችም እህቶቻችን እንደዚህ እየተደበደቡ እየተገደሉ ዝም ይባላል። ስለዚህ እነዚህ አሰሪዎቿ እንደዚህ ከደበደቧት ወደ ሕግ እንድትቀርብ፣ ደላላውም ወደ ህግ እንድትቀርብ እንፈልጋለን። አባታችን ጀናዛዋ መመርመር አለበት። እች ልጅ ወይ ግፍ ደርሶባት ይሆናል እና የእሷን ሀቅ ማውጣት አለብን። አደል? ልክ ነን አይደለም? አባታችን
መስመር እያበረ
ልክ ነው።
አደለ? እነሱ እኮ ጀናዛዋ ወረቀት ጨርሶ እዛ ልትቀበር ፈልገው ነበር። የምትሰራበት ሰውዬ የሞት ወረቀት ጨርሶ ምን ብሎ ጀነዛዋ እዛ ሊቀብሯት ነበር፣ ወደ ኢትዮጵያ እንዳትመጣ ማለት ነው። ለምን ቤተሰብ አላት። ስለዚህ አሁን እኛ የምናደርገው በዚህ ፎቶ ነገ ይህን ፎቶ ይዘን እንሄዳለን። ልጅቷ እንድትመረመር ፊቷ እንዲታይ፣ አይ ፊቷ ላይ ምንም ነገር ከሌለ የቆየ ነው ከተባለ እነሱ ፖሊሶቹ ራሳቸው ያጣሩ። ግን ይህን ፎቶ ይዘን ፖሊስ ጋር እንሄዳለን። ይህን ፎቶ ይዘን ለፖሊስ ሂደን ጀናዛው በደንብ እንዲመረመር፣ ማህፀኗ እንዲታይ፣ ተደፍራም ከሆነ በደንብ እንዲታይ እናደርጋለን። ይሄ ነገር መደረግ አለበት። ለምን እቺም የእርሶ ልጅ ናት፣ እኛ ደግሞ እህታችን ናት።
ቀረብ ብላ አውራ።
በስልክ father በስልክ ትደውል ነበር፣ ስልክ ታናግሮት ነበር። በስልክ
ምንም አታናግረኝም። ከሄደች
ደውል አታውቅም። ከሄደች ስንት ጊዜ ሆናት? 2 ወር፣ 3 ወር። አንዱ አንድ አመት ይላል፣ 2 ወር ይላል። ኔትወርክ ያዛቸው። Copy link አድርጓ ጀማ መርካቶ አለሽ?
አለሁ አለሁ ሙቢ አለሁ።
ኔትወርክ ይዟቸዋል። ኔትወርክ ይዟቸዋል። መሐመድ ጀማል አበባ ላክ። እኔ እኮ በጣም ነው የሚገርመኝ መርካቶ። ዛሬ ምን ብሎኛል? ይሄ ፎቶ እንግዲህ በቅርብ የተላከ ፎቶ ነው። እኔ እንደነገ እዚህ ጋር እኮ ቅድም እኮ almost 2000 ሰው ምናምን ነበር እኮ ነበራችሁ ያጀማ። እዚህ አጎቷ ሲናገር ከየት አመጣው ፎቶ ስለው ከእህቷ ስልክ ያወጣሁት ነው አለኝ። ከእህቷ ስልክ የነበር ነው። እህቷን ይዤ ትቀርብና ያለውን ነገር ራሷ ማታ ትነግራቸዋለች አለ። አሁን ደግሞ አይ የቆየ ፎቶ ነው። ምን ሆና ነው ማዲያት? ይህ ማዲያት ይሄን ማዲያት አረ ጀማ እስኪ እናንተ ፍረዱ። ይሄ ማዲያት ነው ወይ ተደብድባ ነው? ለምን ማዲያቱ እዚች ጋር ብቻ ወጣባት?
ማዲያት አይነ ስር አይወጣም፣ ፊት ላይ ነው እንጂ ከፊት በታች ያለው ቦታ ላይ ነው።
ለምን እዚህ ጋር ወጣባት? እሺ ለምን እዚህ ጋር ሴስ እዚህ ጋር ፊቷን ይዋት። ስለዚህ ይሄን ፎቶ ይዘን ነገ ወደ ፖሊስ መሄድ አለብን። ሀሊማ የታለች? ሀሊማ ደውሉላት። ሀሊማ ራሱ እኮ በጣም ተናደደች፣ ቅድም በጣም ተናደዳለች። እናንተ ምን ነክቷችሁ ነው ዛሬ እኔ ጋር ቀጠሮ እንዳለኝ ፖሊስ ሂጄ ቪዲዮ እንደማይ እያወቃችሁ ለምን ይሄን ፎቶ አላካችሁልኝም ብላ ስትላቸው ዛሬ ነው ያገኘ ነው አሏት። ዛሬ እኮ ጠዋት ቀጠሮ አለን ቪዲዮ ለማየት፣ የጀናዛውን ቪዲዮ ልጅቷ እንዴት እንደሞተች ለማየት ቀጠሮ ነበረን። ይሄን ፎቶ ዛሬ ጠዋት ይዘው መሄድ ነበረባቸው። ስለዚህ ነገ ይሄን ፎቶ ይዘው ፎቶ ፖሊስ ሂዳ ደላላውም እች ልጅ ፊቷ መታየት አለባት። ፊቷ ይታያል። ፊቷ መታየት አለበት። አሁን ጀናዛዋ ላይ ፊቷ ላይ ይሄ ምት አለ የለም የሚለው ይታያል። አዎ ቆይ እዚህ ጋር ምንድን ነው የሚለው? እስኪ comment እየቦለክሽልኝ አንዳንድ እዚህ ጋር የማይሆን comment የሚጽፉትን እንዳለ ቦልኪያቸው፣ mute እንዳታድጊ። ወሬ አበዛችሁ። እሽ ናውጣ አንተ ወሬ፣ እኛ ወሬ እያበዛን አይደለም እዚህ ጋር። እንደዛ ከሆነ መውጣት ነው፣ አታስፈልገንም። ወይ አታግዙ ወይ ምን አትሉ፣ ውጣ። ወሬ አበዛችሁ።
ሙቤ ከታች ምን እያሉ ነው መሰለህ? ጉዳዩ በሽምግልና ተይዞ ይሆናል ምናምን እያሉ ነው። ማለት ያለ ነገር ካለ አሁን እኛ የምንነግራችሁ በሽምግልናም ተይዞም ከሆነ በ family ም ይዛችሁት ከሆነ አሁን ይሄ ለእሷ ቤተሰብ ነው። የያዛችሁት ጉዳይ ካለ ግልጽ አድርጋችሁ ንገሩ። ይሄ አሁን በነገራችን ላይ አላህ ራህማት እሷ አልፋለች። ግን ይሄ ጉዳይ የሁለትና የአንድ ሰዎች ጉዳይ አይደለም፣ ወይ ያለፈችው ልጅ ጉዳይ አይደለም። እቺ ደላላ ይሄ እነዚህ ሰዎች ሰራተኛ ቀጣሪዎች አረቦቹ ቤት ላይ ከዚህ በኋላ የሚገቡት ወገኖቻችንስ እንደ እህቶቻችንስ ለምን ይህንን ማሰብ አቃተን? ወደፊት ለምን አናስብም? በሽምግልና የሚያዙት በምንም የያዙት ግን መጠየቅ ያለበት አካል ይጠየቅ። ግን እኛ አሁን እናድን እኮ ነው፣ ቀሪውን ትውልድ እናድን ነው፣ ቀሪ ያለንን ሰዎች እናድናቸው ነው። እቺ ልጅ ጋር ትውጣ ነው። ደላላዋ ምንድናት? ለምንድን ነው እነዚህ ደግሞ አረቦቹ ምንድን ነው ችግራቸው የሚለውን እናውራ ነው። ለምን እህቶቻችን እናድን እኮ ነው፣ ሌላ እኮ አይደለም። ይሄ እኮ አልፈዋል አንዴ በቃ።
አላህ ጀነት ያድርጋል። ልጅቷ እኮ ይሄ እኮ አልፈዋል። በቃ አላህ ይረህማት። ግን ለምንድን ነው ያሳዝናል እኮ በጣም ወላሂ። ለምንድን ነው ለወደፊቶች ልናስተምር የወደፊት እህቶቻችን እንድናድን ለምን አንተጋገዝም?
በጣም ነው የሚያሳዝነው። ያጀማ በጣም እንግዲህ እስኪ አክስቷ እየጻፈች ነው። አንዳንድ ላስገባት። ቆይ አንዴ። በጣም ነው የሚገርመው ወላሂ በጣም እኔ ቤተሰቦቿ ራሱ በጣም እየገረሙኝ ነው ወላሂ። በጣም በጣም ብዙ የተደባበቀ ነገር አለ የዚች ልጅ ህይወት ወላሂ በጣም በሚያሳዝን ሁኔታ ማለት ነው። መርካቶ ወላሂ።
እስኪ መዲና ያላችሁበትን ሁኔታ የቤተሰቡንም ሁኔታ የእህታችንንም ሁኔታ እስኪ አሁን ያላችሁበትን ደረጃ እኛ እናውራም። አንቺ ራስሽ ያለውን ደረጃ በትክክል ንገሪን። 3400 ወደ 500 ህዝብ አለ አሁን እዚች ጋር። እስቲ ንገሪን። የሁሉ ሰው የመጣ ሁሉም ስራ አለበት፣ ሁሉም ሀጃ አለበት፣ ሁሉም ጉዳይ አለበት እና ይህንን ነገር ለማድረግ ነው የመጣው። እስቲ ንገሪን፣ አንቺ ያላችሁበትን ሁኔታ ንገሪን እስኪ።
ያለንበት ሁኔታ ማለት ነው። ቅድም ሙቤ live ላይ ነበርሽ፣ ቅድም ለምን አልሰማሽም ብሎኝ ነበር። እኔ እንደውም አላየሁትም live ላይ እነ ሙቤ እንዳሉ ራሱ አላወቅኩም። ትንሽ ስለተረበሽኩት ራሴ አሞኝ ነበረ። ትንሽ ተኝቼ ነበረ። ሲነሳ የሆነ ጆርዳን አለችዋ ልጅቷ በኢሞ ብዙ ጊዜ ደወለችኝ። ሲደውል እኔ ምንድን ነው ብዬ አነሳው። ሲያነሳ የሆነ የሳሊያት ፎቶ ላከችኝ ማለት ነው። እኔ አይደለም ይሄንን ፎቶ እንትን አልኩት ራሱ ከእሷ ሰምቼ ነው እኔም ለመብራት የመጣሁት ማለት ነው። እሷ ያለችኝ አይ ይሄ ፎቶ እኮ ከዚህ በፊት ጆርዳን ላይ የተፈጠረ ነገር ነው የአሁኑ አይደለም ስትል እኔ አሁን ነገሩን ለመደባበቅ ነገሩን
የታለች? ቆይ መዲና የታለች ልጅቷ? እንደዛ ከሆነ ልጅቷ የታለች? አምጫት፣ አምጫት።
Okay፣ በዋትስአፕ ልላክልሽ ቁጥሩን። ቶክቶክ ላይ መግባት አልችልም አለች።
መርካቶ።
ለአንተ በዋትስአፕ ልካለው አንተ ታወራለህ ማለት ነው።
መርካቶ፣ መርካቶ።
እኔ አሁን ሁሉን ነው የሚፈልገው ማለት ነው።
ለመርካቶ። ለሪማዝ ሪማዝ ቁጥሯን ተቀበያት።
አሁን ሽማግሌም አልተያዘም ምንም አልተባለም።
ቁጥሯን ተቀበያት። ሪማዝ ቁጥሯን ሪማዝ አለች። ለሪማዝ ላኪላት። ሪማዝን ታውቂያታለች። ባለፈው የላክሽላት መርካቶም አለች። ለእነሱ ላኪላቸው። እንደውላታለን። ልጅቷን እደውላታለሁ።
እኛ አሁን ደስ ይለን አሁን እኛ እኮ ደስ ይለናል። ሁለተኛ እንደገና ብትመረመር ያ በምን ምክንያት እንደሆነች ሁሉም ነገር ቢጣራ እኛ ደስ ይለናል። ግን እቺ ትንሽ ውሸት ሁሉንም እንዳያበላሽ ብዬ ነው እንጂ ያወራሁት ሌላ አሁን የሚደባበቀው ለእሷ ብለን የምንሸፍነው ነገር የለም።
ማቴሱ
የሰው ህይወት ነው እዚህ ጋር የጠፋው ማለት ነው። እኛ እየሸፈን ወይ ሽምግልና ሰው ስለያዘ አይደለም።
አይደለም።
እኔ ደግሞ እዚህ
ላ ሐውሊላ አዳምጪኝ መዲና። ቅድም አጎትሽ አጎቷ ይሄ ፎቶ የተላከው በዚህ ነው፣ የተላከበትን ቀን መጥቼ አሳይሃለሁ፣ እህቷንም ማታ ይዣት እመጣለሁ። እኔ ያለሁት አሁን ሳሪስ ነው ብሎኛል። እህትየውን ይዟት መጣ። እህትየው ደግሞ የምትለው ሌላ ነገር ነው። ይሄ ፎቶ መቼ እንደተላከ አላውቅም። እንዴት ሰው ልጅ ሞባይልሽ ላይ ፎቶ ተልኮልሽ ተቀምጦ ስንት ጊዜ አታየውም? እንዴት አታየውም? አላቆም እኮ አለች። መቼ እንደተላከ እኔ ፎቶንም አላየሁትም ከነጨራሹ አለች። ልጅቷ እዚች ጋር የሆነ ነገር ዝም በይ አትናገሪ፣ የሆነ ነገር ውስጧ ፍርሃት እንዳለ አይታችኋል አይደል እንዴ ተመልካች? እዚህ ጋር እንግዲህ 4000 ሰው እያያችሁ ነው አይደል እንዴ?
ሙቤ ነስሪያ ጀማል የምትባል ልጅ እኔ ነኝ እያለች ነው። ሰባት
ሳቢያት ቆይ ቆይ።
ሰባት።
የታለች ሪማስ? ሳቢያት። እኔ እያየኋት አይደለም። ሳቢያት ሪማስ። ነስሪያ ጀማል እኔ ነኝ አለች።
እኔ ነኝ እያለች ነው ነስሪያ ጀማል የምትባል ልጅ።
እስኪ ስቧታል። ነይ ግቢ። ጆርዳን ላይ ፎቶ ተላከ ያልሽው ነይ ግቢ። ይህ ፎቶ ዛሬ መጣራት አለበት። የተላከበት ቀን ለማን እንደተላከ ከነ ማስረጃው ካለየ እኛም ዝም አንልም። ልጅቷ ጆርዳን ነበረች። አሁን ደግሞ እኮ አዲስ ነው እኮ የምሰማው ጆርዳን እንደነበረች። ልጅቷ ለመጀመሪያ ጊዜ ነው ከሀገር እንደወጣች ነው የሰማሁት እኔ ወደ ዱባይ የመጣችው።
ይሄንን መረጃ የሰጠችሽ ልጅ ማናት? መዲና፣ መዲና የጆርዳን ነው።
ቅድም ከዚህ በፊት ያው እንግዲህ ይህን ፎቶ እንደዚህ እንደዚህ ብሎ ተላከ። ትክክለኛ እርግጠኛ ናቸው? አዎ፣ ሳትሞት በፊት የላከችው ፎቶ ነው። እሺ፣ እንደዛ ከሆነ ደላላው እንዳታመልጠን ቪዲዮ እንስራ፣ ሰዎቹም ወደ ህግ እንዲቀርቡ ነገ ይህን ፎቶ ይዘን ፖሊስ እንሄዳለን። ትስማማላችሁ? አዎ አሉ ቤተሰብ። አሁን ቪዲዮ ተሰራ። አሁን ደግሞ አይ እዚህ ጋር ማዲያት ወጥቶባት ነው፣ ክሬም ተቀብታ ሽፍ ብሎባት ነው። ማን ያለው? ጓደኛዋ የት አለች? ጆርዳን ነበረች። ጆርዳን እንደነበረች መሰማን። ቤተሰብ የሚደባብቀው ነገር አለ። እስኪ እናንተ ፍረዱ፣ ተመልከች፣ እናንተ ፍረዱ። ቅድም ከኔ ጋር የነበራችሁ ሰዎች ናቸው እዚህ ያላችሁት አይደል? ሲናገሩ ሰምታችኋል። ጆርዳን የሚባል ነገር ልጅቷ ከዚህ በፊት ጆርዳን እንደነበረች አንስተዋል? አላነሱም? አላነሱም። እኔ ምን ብየዋለሁ? ዛሬ ማታ ልጅቷን ይዛሃትና እህትየውን፣ ከዛ በኋላ ደግሞ screenshot አርግተህ ታስገባልኛለህ ብየዋለሁ። ፎቶ እኔ ፎቶ ለምን ፎቶ አሁን ፎቶ ለምን አያሳዩንም? አለቀ እኮ፣ easy እኮ ነው ፎቶ። ቆይ እኔ ጀማ አሳያችኋለሁ። በሌላ ሞባይል ላሳያችሁ፣ በሌላ ሞባይል ላሳያችሁ። ቆይ አሳያችኋለሁ። አስገባው፣ ፈርዱስን አስገባው፣ አስገባው። እሺ ይረጋጋል። እሺ ይረጋጋል። ለምን መሰላችሁ? ይሄ ነገር በጣም ስለሚያናድድ ነው። ያጀማ እናንተ ተረጋጋ ትላላችሁ። እች ልጅ እኮ ምን ሆና እንደሞተች እኮ አይታወቅም። ከዚህ በፊት መሞት አልፈልግም ህይወቴን አድኑኝ ስትል የነበረች ልጅ እንዴት ከፎቅ ላይ ወድቃ ራሷን ትጥላለች? ሰዎቹ ዘግተውባት ወጡ። ለምንድነው ቆልፎባት የሚወጡት ሰዎች? እነዚህ ሰዎች እኮ ቆልፎባት ነው ሄደው። ቤት ውስጥ እሳት አደጋ ቢነሳስ፣ የሆነ ነገር ብትሆንስ፣ ቢያማትስ እንዴት ነው እች ልጅ የምትሆነው? ደላላዋስ ለምን አትቀርብም? አሁን ደግሞ ጆርዳናት ይባላል። ነገሩ እኮ በጣም ብዙ ነገር አለው እንዴ። እናንተ በእኔ ቦታ ብትሆኑ ትረዱኝ ነበር። ወላሂ በጣም ነው የሚገርም ያሳዝነው በጣም። ከዛ እኔ ቃል ገባልኝ፣ ማታ ስመጣ screenshot አርግቼ የተላከበትን ቀን ሁሉ እልክልሃለሁ ተብሏል። አሁን ይሄ ፎቶ መች እንደተላከ ማየት እፈልጋለሁ። ያጀማ እዛ ላይ እኔ አሁን ትናንትና በነገራችን ላይ እች ልጅ አሁን የማታ ፎቶን እንትን ያልኩት አንዳንድ videos ሙቤ ነው እንትን ያላት ኤምባሲ ልጅቷ እችኛዋ ልጅ በነገራችን ላይ አሰሪዎቿ ወስደው ነው። የእሷንም ደግሞ ነገራቸዋለሁ። አዲስ የደረሰኝ information አለ። አሰሪያቸው ወስደው ነው ልጅቷን አሰሪያቸው ወስደው ነው ለፖሊስ የሰጧት። አሰሪያቸው ወስደው ነው ለፖሊስ የሰጧት እች ልጅን ሊገሉኝ ነው ምናምን ያለችው ልጅ ማለት ነው። ከዚህ በፊትም ሁለቴ ስራውን አቁማ ብዙ የተነገረኝ ነገር አለ። እሱን ነግራችኋለሁ። አሁን ግን ወደዚህኛው እንመለስ።
ብቻለሁ።
ዋሌኩም ሰላም። አዎ ገብተሃል ገብተሃል።
ቤተሰቦቿ ወጡ እንዴ ሙቤ?
አንተ መሐመድ ይገርማል። ቅድም እኮ ልጁ ገብቶ ፈርዶስ ይህን ፎቶ ላከልኝ። ሙቤ ልጅቷ እንግዲህ ለእህትየው የላከችላት ፎቶ ነው፣ ተመልከት ልጅቷ ምን አይነት ምን እንደምትመስል አደጋ እንዴት እንደደረሰባት ብሎ ይህን ፎቶ ልልኩልኛል። ቅድም እዚህ ጋር ከኋላ የምታየው። እሺ እንደዛ ከሆነ እህትየውን ይዘህልኝና ታናሿን ስለው አሁን እኔ ያለሁት ሳሪስ ነው፣ እሷ ያለችው ሌላ ቦታ ነው። ማታ ግን ይዤ ትቀርባለሁ ብሎ ከምሽቱ 2 ሰዓት ተኩል ተቀጣጥረናል። 3 ሰዓት ላይ ማለት ነው። ከዛ በኋላ ደግሞ አሁን መጥቶ ምን ይለኛል? ይሄ ፎቶ ጆርዳን እያለች የተላከ ነው። እኔ ተሳስቼ ነው። ጆርዳን እያለች የተላከ ነው። እዚህ ጋር ሽፍ ብሎባት ነው፣ አለርጂ ነው ይለኛል። አንተ አሁን ይሄ አለርጂ ነው መሐመድ፣ አንተ አለርጂ ነው ይሄ ፎቶ?
ኧረ አይደለም እኮ ነገርኩህ እኮ አሁን ቤተሰቦቿ ሊደባብቁት የፈለጉት ነገር ካለ ለእነሱ ለሕይወታቸውም ጥሩ አይደለም። በጣም በሞተ ሰው ላይ ያልተገባ ነገር ማስተላለፍ። እቺ ልጅ ሞታለች፣ በምን ትሙት? እኛ እኮ ዛሬ የምንናገረው እኮ አላህ ፊት እንዳንቆም ነው እንጂ ዱንያ ላይ ለምናገኘው ምንም አይነት ወከባና ግርግር አይደለም። እቺ ልጅ ሞታለች፣ አሟሟቷ ያሳዝናል። ሙቤ እቺ ልጅ ራሷን ከፎቅ ጥላ ስትሞት በርካታ ስራ መሰራት እኮ ይችላል እንዴ! ለምንድን ነው ልጆችን መጀመሪያ ስደት ሲወጡ ጠንካራ ሕሊና የሌላቸው ችግር መቋቋም የማይችሉ ልጆች ወጥተው በዚህ ልክ ሲሞቱ እንዴት ነው መጀመሪያ የእሷ ሞት ሊያሳዝነን ሌላ ታሪክ መፍጠር ምንድን ነው ችግሩ? ግን አልገባኝም ሙቤ። እኔ በጣም ነው የሚያሳዝነው። ይሄ ጉዳይ እኮ የሁሉም እህቶቻችን ችግር ነው። ይሄው ዛሬ ሀሊማ ቅድም ቪዲዮዋን አየዋት። እንዴ ሙቤ ምንድን ነው ሰው ግን ያልገባው? የቱ ጋር ነው ያልገባችሁ?
አረብ ሀገር ያሉ ሴቶች እህቶቻችን እኮ እሷ ብቻ አይደለችም። ቆይ በርካታ እህቶች ከዚህ በፊት ሞተው ሬሳቸው አልመጣም እንዴ? ከዚህ በፊት ውቤ ታስታውሳለህ? ሁለት አረቦች የሆነች ልጅ ገደሏት። ለፍርድ ቤት ቀርበው ታስታውሳለህ? ወደ ብር የተቀየረላቸው ጊዜ የዛሬ 3 ዓመት ታሪክ ገለዋት፣ ደፍረዋት፣ ግድያ ተወስኖባቸው እኮ ማለት ነው። ብዙ ታሪክ ተሰምቷል እኮ። ቤተሰቦቻቸው ካሳ ለመቀበል የሞከሩበት አጋጣሚ አለ። ሊገደሉ የቀረቡ ልጆች፣ ሀበሻዊ ናት ይቺ ልጅ። እኔ ግራ የሚገባኝ ነገር ምንድን ነው የሚፈልጉት እነዚህ ኢትዮጵያ ያሉ ቤተሰቦቻቸው? ልጅቷ ሞቷን እስከ መጨረሻ ወንጀሉን ማጣራት የለባቸው? እኛ እኮ አናቃትም። ኢትዮጵያዊ ስለሆነች ግን በየቦታው ተሰደን እንደ ውሻ መገደል የለብንም እኮ ነው እኛ።
ትዕግስትን ሰባት።
በጣም ነው የሚያሳዝነው። ትዕግስት አንድ ቁጥር ጻፊ። እኔ አሁንም ቢሆን ግራ የሚገባኝ ነገር ይሄ ልጅ ይሄን ፎቶ አለ ፎቶ ብላለች። አሁን ቤተሰቦች አቅርበዋል። እሺ ይሄ ፎቶ የራሷ ነው አላሉም? አሁን ምን አሉ? ሙቤ እየሰማቸው ነበር።
ፎቶዋ ምን ይላሉ? ፎቶዋ ፎቶ መች እንደተላከ አላቅም፣ ፎቶ እኔ ራሱ አላየሁትም ትላለች እህትየው። እኔ ሞባይል ላይ ነው የተላከው፣ ፎቶን ግን አላየሁትም። አያት አሁን እህትየው ራሱ
ደላላውንም መጠበቅ ይፈልጋሉ ማለት ነው። በቃ ደላላው በወንጀል እንዳትጠየቅ ለእሷም ከለላ ሊሰጣት ነው ማለት ነው።
ዘመን ናት እኮ ደላላዋ። ለምንድን ነው ሰው ማያስገባው? ለአምስት ሰው አርግቼዋለሁ ግን አያስገባም። እስኪ ቆይ።
አሁን ነው የሆነው።
አሁን ነው ለአምስት ሰው ነው። አሁን በቃ ጥሩ አድርገዋል። ትዕግስት አንድ ቁጥር ጻፊ ጽፋለች። ቆይ ትዕግስት ጽፌያታለሁ።
ፈርዱስንም ሳበው፣ ፈርዱስንም ሳበው። Okay፣ ትዕግስትንም አስገባት።
ፍርዶስ ሰላም አለይኩም።
ዋለ ሰላም ወረህመቱላህ።
ይኸውልህ ፍርዶስ፣ አንተ ከመጀመሪያ ጀምሮ የዚህ ልጅ ሞት በምን ላይ እንደደረሰ የሰማኸው በዚህ ሚዲያ ነው። ለምሳሌ እናንተ እርግጠኛ አልነበራችሁ። ዛሬ አልሐምዱሊላህ ሙባረክ ባንቀሳቀሰው ትልቅ
ሰላም ናችሁ? እንዴት ናችሁ?
የህዝብ ማነቃቃት ይሄን ፎቶ ከዚህ በፊት ተደብድባም ከሆነ ሌላ ሀገር ሄዳለች ወይ ብለን ጠይቀናችሁ ነበር። መጀመሪያ እህቷ የመጀመሪያዋ ነው ዱባይ የመጣችሁ ብላናለች። እንደገና ድጋሚ የሌላ ሀገር ፎቶ ነው ብላችሁ የዚችን ልጅ ገዳይ እንዳናገኝ የምታደርጉ ለምንድን ነው? አቡ ፍርዶስ ሙክታር፣ ምንድን ነው ችግሩ? ግልጽ አድርገህ ተናገር እስቲ። ችግሩ ምንድን ነው?
ይኸውልህ ሙቤ።
እኔ መሐመድ ነኝ ደውዬ ያናገርኩ ልጅ ለእኔ መልስ ስጠኝ።
መሐመድ፣ አዎ መሐመድ፣ አሁን ኤልያስ ነው ትላንትና ያወጣው አልተባለም። አሁን ኤልያስ መጣና ይኸው አወጣው። እሷ ጠፍቶ ያለበትንም እንዴት እንደወጣም ጠፍቷት ነው። ፎቶውን አወጣ ነው። አሁን ኤልያስ መጣና አወጣው።
እሺ።
ከታናሿ አይቷ ላይ ማለት ነው። ትላንት እንዳወጣው አሁን መጣና አወጣው። ጠርተ ነው።
መዲና account ሽ private ነው።
ኤልያስ ያለው ልጅ አዎ። ትላንት አብረን ቁጭ ባልንበት ነበር እሱ ያወጣው። እኔ አይደለም፣ እኔ አልነበርኩም ያወጣሁት። ኤልያስ ነበር ያወጣው። ልክ ትላንት እንዳወጣው አሁን መጥቶ አውጥቶ ይኸው ፎቶውን ይሄ ነው። በትንሿ ስልክ ነው የነበረው። ቪዲዮ አይሰራም ለካ ሲያሳይ ቪዲዮ በቃ አይሰራም።
ቪዲዮ ክፈትና አሳየን። ክፈት።
እሺ፣ ቪዲዮ ክፈት፣ በትልቁ እናደርጋለን። እሺ፣ ልጅቷ ከዚህ በፊት ለደላላዋ የድረሱልኝ ጥሪ እንዳሰማች ታውቃላችሁ አይደል? ሁላችሁም።
አዎ፣ በእኛም አማካኝነት አይደል እኛም ጭምር አይደል ያሰማነው።
እሺ፣ ይድረሱልኝ ጥሪ ማለት እኮ አደጋ ውስጥ ነኝ ድረሱልኝ እያለች ልጅቷ አልደረሱላትም። ለምንድን ነው ደላላዋ ላይ ክስ ያልመሰረታችሁ? ክስ መስረታችኋል?
አሁን ሊመሰርት አባቷ አሁን ነው የመጣው ከገጠር፣ ዛሬ ነው የመጣው።
ትናንትና መሰረታለህ አልከኝ፣ ዛሬ እስካሁን አልመሰረታችሁም። ሙክታር።
ትክክል ነው። አዎ ትክክል ነው። ሳይመጣ ቀራ። እዛ በሆነ ጉዳይ በሱ በግል ምክንያት ሳይመጣ ቀራ አባቷ። ዛሬ ግን መጥቶ ይኸው አጠገባችን ነው ያለው። አሁን ነው የመጣው።
አባዬ አባባ አላህ ሰብር ይስጣችሁ። አዘመላ አጅረኩም። አላህ እሳቱን ያጥፋላችሁ፣ እሳቱን ያጥፋላችሁ። አላህ ሰብር ይስጣችሁ። ከእንደዚህ አይነት ፈተና አላህ ሁላችሁንም ይጠብቃችሁ። አላህ እንግዲህ ሰብሩን አላህ ይስጣችሁ ነው ምለው እኔ አባቴ አብሽሩ። እኔ ለአባቴ ማስተላልፈው መልእክት እኛ እቺ ልጅ የሁላችንም ልጅ ናት፣ እህት ነች፣ ወገን ናት። እኛ የ social media ፍጆታን ግባት ለመፈጸም ሳይሆን በርካታ ጊዜ ወጥተን የምንሰራው ስራ እህቶቻችን በየትኛውም አጋጣሚ ሲበደሉ ቆመን ላለማየት ነው። ለዚች ልጅ የማይረባ ወሬ ተነስቶ በርካታ ስራዎች ይሰራሉ። ለዚች ልጅ ግን አንድ ሰው ወጥቶ ድምፅ የሆናት የለም። ራሷን አጠፋች ተባለ።
ራሷ ከማጥፋቷ በፊት የድረሱልኝ ጥሪዋን ለበርካታ ወገኖቿ አሳልፋ ደላላዋ ጆሮ ዳባ ልበስ ብላ ልጅቷን አስገድላታለች። እሺ ልጅቷን ጋሼ የእርሶ ልጅ ናት፣ ክስ ያልተመሰረተበት ምክንያት ምንድን ነው? ነገ አስፈላጊውን ነገር ሰራተኛና ማህበራዊ ጉዳይ ሄዳችሁ ፖሊስ የሰጠው መረጃ አለ እዚህ። ይችን ደላላና ኢትዮጵያ የሸኛይትን ኤጀንሲ መክሰስ አለባችሁ። ሀጂ አብሽሩ፣ እንትኖቱን ዋጥ አድርጎ ሀዘኖቱን ዋጥ አድርገው የልጆትን ደም መፈለግ አለቦት። እቺ ልጅ የሞተችው በሰዎች ጭካኔ ነው። ይቺ ደላላ ያደረገችው ስህተት ከባድ ነው። መታ እንኳን መልስ አልሰጠችንም። ሀጂ እኔ በሀዘኖ ላይ ሀዘን ልጨምር ሳይሆን ሀዘኖ የእርሶ ሀዘን የሚወጣሎትም ለልጆ ይሄን ማድረግ ሲችሉ ነው። ይሄው ብዙ የሚተባበሩት ኢትዮጵያዊ ከጎና አለ። ብዙ ልጆች አለን እዚህ። ስለዚህ ሀጂ መጀመሪያ ክስ ከፍታችሁ እዚህ ያለውን የድምፅ መረጃ አያይዛችሁ እህታችን ይድረሱልኝ ጥሪ አሰምታ ስራ ያስገባቻት ኤጀንሲ ላይ የምትሰራው ደላላ የፈጸመችውን ወንጀል ኢትዮጵያ ውስጥ ክስ አስገብታችሁ ለእኛ መረጃ መስጠት አለባችሁ። ብዙ ደግ ኢትዮጵያውያን አሉ። ስለዚህ ሀጂ አላህ ሰብር ይስጦት እያልኩኝ የእርስዎን አስተያየት እስቲ እንስማ። ምን ይላሉ በዚህ ጉዳይ ላይ?
እኛ አልሐምዱሊላህ ሬሳዋ ከተገኘባት እኔ እንዳለችኝ ነው የሚቆጥረው። አልሐምዱሊላህ በእናንተም በረካ ነው፣ በአላህ በረካ እኔ ድሃ ነኝ፣ ደካማ ነኝ። እለወጣለሁ ትለወጣለህ ብላኝ ወጥቶ ነበር። እንግዲህ አልሆናልንም። አልሐምዱሊላህ ሬሳው ብቻ እኔ ቢያያትና ፊቷ ቢያያት ብቻ ነው የምፈልገው ምንም ነገር።
በጣም ነው የሚያሳዝነው። ግን ኢትዮጵያውያን ወላሂ በዚህ ልክ ግን መጨካከን ያለብን አይመስለኝም። እኔ እንዲህ ባንጨካከን ጥሩ ነው።
በመጀመሪያ ፈጣሪ ብርታቱን ይስጣችሁ። እኛ ከጎናችሁ ነን። የልጅቱን አንድ ነገር እንዲደርስ እናደርጋለን። ግን እናንተ ፈርታችሁ ወይንም በብር ተታላችሁ የዝችን ልጅ ሞት ከቀበራችሁና ካስቀራችሁ የእውነቴን ነው የምላችሁ ነገም ሌላ ልጅ ታጣላችሁ። ለምን መሰላችሁ? የዝችን ልጅ ሞት በብር ተታላችሁ፣ በደላላዋ ብር ተታላችሁ እንዳታቆሙ። ከጎናችሁ ይሄ ሁሉ ህዝብ አለ፣ ይሄ ሁሉ ሰው አለ። ብርታቱን ይስጣችሁ። ለእናንተም ለእናትየውም ለእናንተም ብርታት ይስጣችሁ። ግን ከጎናችሁ ነን እኛ ከጎናችሁ ስንሆን እናንተ ክሱን እንዳትደብቁ ንገራቸው። ከዚህም በፊት ሬሳ ተልኮ የቀበሩ ያሉ እንዳይቀብሩ ሳያዩ ሬሳው ሳይከፈት እውነቱ ሳይወጣ እንዳትቀብሩ። ካርቶን ሊልኩ ይችላሉ፣ ብረት ሊልኩ ይችላሉ። እና አስከፍታችሁ አይታችሁ መቀበር አለባት። ከዛን ደግሞ ለፍትህ ሁላችንም ከጎናችሁ እንቆማለን። ዝም ብላችሁ እንዳትቀብሩ፣ እንዳፈሩ
እኔ ይህን መቀበል አልችልም። ይከብዳል። ይሄ ከባድ ነው፣ ወላሂ ከባድ ነው አባቴ፣ ከባድ ነው።
ደርቆ።
ልጆት ሞታለች። እንደገና ሌላ እሳት በእሷ ላይ የተጫወቱባት ለ100 ብርና ለ200 ለ1000 ድርሃም ብለው የእሷን ህይወት በዚህ ልክ ያጠፉ ሰዎች አሉ አሉ።
እናንተም አላህ ይጨምርላችሁ፣ አላህ አጅርላችሁ።
ሀጂ ልጅቷ ስትሰቃይ ነበረ። ቤቱ ላይ ድብደባ ሲደርስባት ነበረ። ትደፈር ምን ትደረግ አናውቅም። ራሷን ከፎቅ ላይ ስትፈጠፍጥ የሚያሳይ ቪዲዮ ዛሬ አልሐምዱሊላህ እህቶቻችን ሄደው የፖሊስ መረጃ አይተዋል። በዚህ ልክ ጭካኔውን መቀበል የለባችሁም። እቺ ልጅ ማለት የሁሉም ኢትዮጵያዊ እህት ወንድም ነች። ለማይረባ ወሬ እኮ 10,000 እና 15,000 ይሰበሰባል። ዛሬ እቺ ልጅ በግፍ ተገላለች እያልናችሁ ግን እኔ አባቴ አላህ ሰብሩን ይስጦት። ሌሎቻችሁ ወላሂ እኔ መቀበል አልችልም። ይሄን ነገር እኔ መቀበል አልችልም። ከባድ ነው በጣም።
አዎ፣ እኔ ምለው በነገራችን ላይ እዚህ ጋር እንደምትመለከቱት ይሄ ፎቶ አሁን ስማ ሙክታር፣ ይሄ ፎቶ ማዲያት ወጥቶባት ነው ያልከኝ ፎቶ አይደለም።
አቤት አቤት።
ይኸው አሲያም ሴት ናት፣ ትዕግስትም ሴት ናት። አንተ የምትለው እዚህ ጋር ክሬም ተቀብታ አለርጂ ወጥቶባት ነው እያለኝ ነው ይሄ ፎቶ።
እኔ እንደዛ እያልኩ አይደለም፣ እንደዛ አይደለም፣ ማዲያት ነው ምናምን እያልኩ አይደለም።
ለጓደኛዋ የላከችው በኢሞ።
አሁን ሙቤ እኔ ይሄን ከላኩልህ በኋላ ይሄ መረጃ ከየት መሰለ መጣልኝ? በጣም የደነገጥኩበት ወሬ ነው። በነገራችን ላይ ይሄ ከየት መሰለ? ከእህቴ ጋር ነው ይሄ ወሬ መጣልኝ። ሙክታር አላህን ፍራ። እህቴ በጣም ሀቀኛ ናት። ልንገር፣ እኔን ተወኝ፣ ችግር የለውም። እህቴ እቺ ሰሚራ ማለት ነው ካይራ የዚህ ልጅ አክስት ሳውዲ ነው ያለችው። በጣም ሀቀኛ ናት። ሙቤ ግልጹን ልንገር፣ አላህ በሚያውቀው ይኸው አባቷም አለ። እቺ ካይራ እኔ ጋር ትደውልና ሙክታር አላህን ፍራ ነግበን ነው ይሄ ፎቶ እኔ ጋር አለ፣ ከዚህ በፊት ከመሞቷ በፊት ድሮ የተላከ ፎቶ ነው ይሄ። ጆርዳን ሁለት ተመሰርታለች ሙቤ። በነገራችን ላይ ልጅ ከዛ የላከች ነው። አላህን ፍራ፣ ሀቁን አውራ፣ ሚዲያ ላይ ነው ያወራ። አሁንም ምንም ያሉን ይበሉ ያሉን ይበሉ፣ ብዙ ወቀሳ እንደሚደርስብህ አውቃለሁ። ያሉን ይበሉ፣ አላህን ፍራ። ይሄ ፎቶ ልክ አይደለም፣ ነግበን ነግበን ነው። ስለዚህ ሀቁን አውራ፣ ያሉን ይበሉ። በቃ ሚዲያ ብዙ ይወቅሳል በዚህ ፎቶ ምክንያት።
እቺ ሰሚራ ደግሞ የደላላዋ ዘመድ ናት አይደለችም? ኢትዮጵያ ያለችው የደላላዋ ዘመድ ናት።
ሰሚራ የኛ እህት ናት፣ የኔ እህት ናት፣ የአባቷ እህት ነው፣ የዚህ ሰውዬ እህት ናት።
እና
የዚህ ሰውዬ እህት ናት ሰሚራ። ካይራ ነው ሲሟ። ያው በዚህ ላይ ነው ሰሚራ ብላ የገባችው። ካይራ ነው ሲሟ። ካይራ ከዲር ነው፣ አወል ከዲር፣ ካይራ ከዲር ነው። በቲክቶክ ግን ሰሚራ ብላ ነው የገባችው። እሷ ናት አላህን ፍራ ሙክታር ብላይ ለአንተ ካደረስኩልህ በኋላ ወላሂ ይሄን የሰማሁት እኔ ከሳሪስ እየመጣሁ ጀሞ ላይ ነው።
ያው መታለች መታለች። እንግዲህ አባታችን ሀሊማ ይሰማሻል? ሀሊማ ሰላም አሌይኩም።
ሰላም አለይኩም። ይሰማኛል።
እንግዲህ እዚህ ጋር የምታያቸው የልጅቷ አባት ናቸው። በሚያሳዝን ሁኔታ ሀሊማ ቅድም ሀሊማ ለእኛ ምንድን ነው ያሉን? ይሄ ፎቶ ለእህትዬ የተላከ ፎቶ ነው። አሁን ደግሞ የሚሉት ያሉት ይሄ ፎቶ ድሮ ጆርዳን እያለች የተላከ ፎቶ ነው። እዚህ ጋር ተመታ ሳይሆን ፊቷ ላይ ማዲያት ወጥቶባት ነው ይላሉ። ምን ትያለሽ አሁን በዚህ ጉዳይ ላይ?
እኔም እሱን ብዬ በጣም ከፎቶ ከላከችልኝ አክስቱ ከሁሉም ጋር አሁን ላይ ትንሽ እንትን ብያለሁኝ። በጣም ተቆጥቻችኋለሁ። አንደኛ ነገር wrong information ከሆነ እኔ ወዲያውኑ ኤምባሲ ሳይቀር ነው ያሳወቅኩት። በኤምባሲ ሳይቀር ደውዬ immediately ድብደባ ያለባት ይሄው ፎቶ ብዬ ላኩኝ። አሁን የሚሉት ከዚህ በፊት ባህሬን ነው።
ይሰማል ሙቤ? ተሰማ ያወራው ተቋረጠ መሰለኝ።
ጆርዳን በነበረችበት ወቅት ላይ ኋላ ወጥቶባት አይመስለኝም። ግን ይሄ የሆነ ነገር hide የተደረገ ነገር ያለ እየመሰለኝ ስለሆነ እኔ እንጃ።
ለፖሊሶቹ እንሂድና ለልጅቷ ትመርመር አይደለ? ጀናዛው ሳይለክ ወደ ኢትዮጵያ
እኔ already ሰጥቻለሁ። እኔ already ሪፖርት አድርጌያለሁ።
በቃ መመርመር አለባት ልጅቷ። ለመሰለሽ አንቺ ራስሽ ሴት ነሽ። አሁን አንቺ ማዲያት ይመስላል። እንግዲህ ልጅቷ በተደጋጋሚ ሰዎቹ እንደሚመቷት ሰዎቹ
በተለይ በዚህኛው ቀኝ ያለው ምንም ማዳት እንዳልሆነ ያስታውቃል። ሁለት ቦታ ነው ሰንጠረዥ። ማዳት እኮ ሰንጠረዥ የለውም። እሺ ማዲያት ከሆነ ለምን እዚህ ጋር አልወጣም? እዚህ ይሄኛው እንዲህ በቦክስ የተመታችው ያስታውቃል። ማዳት አይደለም።
የተላከበትን ቀን አሳዩን እኮ፣ የተላከበትን ቀን አሳዩን ስል ልጁ ማውጣት አንችልም፣ ሞባይሉ ጋር አናቅበትም። እህትየው ደግሞ የምትለው
ወሬ ማውራቱ ምንም ጥቅም የለውም። መደረግ ያለበት ምንድን ነው? ጀናዛው ከመቀበሩ ወደ ኢትዮጵያ ከመላኩ በፊት በዱባይ ፖሊስ መመርመር አለበት። ይሄንን ነው መደረግ ያለበት። ኢትዮጵያውያኖች አንድ ላይ ተሰብስበው የዚችን ልጅ ለምን ለሌላ እሷ ወደ አኺራ ሄዳለች። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃት በራህመቱ በእዝነቱ። አንድ ያ የወጣው ካሜራ ተቀረጸ የተባለው ራሷን እንዳጠፋች ተደርጎ የተቀረጸው ካሜራ ማን ነው ያየው? ማን ነው ያየው? ካሜራ እኮ ሲቀረጽ
ሀሊማ ናት።
አዎ፣ ግን ሀሊማ ይኸውልሽ ራሷን ብቻዋን ዙሪያዋ ላይ ያሳያል። እሷ ራሷን ስትወረውር ዙሪያዋ ላይ ብቻዋን ያሳያል። ሀሊማ
ዛሬ አሁን ሙሉን ማየት አልቻልኩም።
እሱን ነው ይኸውልሽ፣ ሀሊማ በደንብ አዳምጪኝ። አሁን እኔ የምጠይቅሽ ማለት ነው ስትወድቅ ብቻ የሚያሳይ ራሷን አጠፋች ሊሆን አይችልም። በደንብ አዳምጪኝ። ስትወድቅ ብቻ የሚያሳይ ከኋላዋ ግን ከላይ ጀምሮ ራሷን ስትወረውር ብቻዋን ዙሪያ ላይ ሰው ከሌለና ብቻዋን ካለ ያ ሌላ ነው። ለምን ተገፍትራም ሊሆን ይችላል፣ ተመታም ሊሆን ይችላል። ገብቶሻል አይደል? ስትወድቅ ብቻ የሚያሳይን ካሜራ አምጥተው ራሷን ከሰከሰች ቢሆን አይሆንም። ይሄ አይሆንም። ምክንያቱም ልጅቷ already ከአሁን በፊት ያስተላለፈችው የድረሱልኝ ድምፅ አለ፣ የጮኸችበት ያለቀሰችበት ድምፅ አለ፣ ለደላላዋ የደወለችበት አለ። ደላላዋ ራሱ በዱባይ ሕግ እንደሚያስጠይቃት ልታውቁ ይገባል። በዱባይ ሕግ ድረሽልኝ ያለችበት ድምፅ ካለ፣ voice ካለ፣ ሪፖርት ይሄ እጃችሁ ላይ evidence ካለ ራሷ ደላላዋ ትጠየቃለች። ይቺ ልጅ አደጋ ላይ ነኝ ድረሱልኝ እያለች የተጣራችበት voice ካለ፣ ድምፅ ካለ። ስለዚህ ሀሊማ ማድረግ ያለባችሁ ምንድን ነው? አንድ ያየሽው ቪዲዮ የሆነ ሰው ተደብቋል። ያየሽው ቪዲዮ
አሲያ፣ የሚሻለው አንቺ እንደገና ወጥተሽ ወዲያው ወስብሻለሁ። አንቺ ካልወጣሽ እነሱ አይወጡም።
የዚች ልጅ ፊት ማዲያት እንደዚህ አይደለም የሚሆነው፣ አብጧል። ይሄ ፊት እብጠት ደግሞ ምት ሲኖረው ነው የሚያብጠው። እና ደግሞ color ኡ I don't know እናንተ ጋር ፎቶ በደንብ ሊታይ ይችላል። Color ኡ የተመታ ፊት color ይሄ የማዲያት እኮ color ኡ እኮ እንደተመታ ፊት እኮ አንድ አይነት አይደለም እንዴ። የማዲያት color እኮ እንደዚህ አይደለም። ይሄ እኮ የሆነ ቀይ ነገር አለው አይደለ? ሙቤ ቀይ ነገር አለው። So እብጠት ነው፣ እብጠት ነው። እብጠት ደግሞ ወይ በምት ነው ወይ ደግሞ የሆነ ነገር ሆና ነው ይቺ ልጅ ማለት ነው። ወላሁ አለም።
ይኸው እዚህ ጋር አጠራሁት።
አዎ ማዲያት ይኸውልህ ሙቤ ማዲያት አያብጥም። ማዲያት ላዩ ላይ ልጥፍ ያለና የተጋገረ ነው የሚሆነው። አንድ ማለት ነው። ሁለት ትልቁና ስብሓነ ወተዓላ እዝነት የምንችለውን እናደርጋለን። ዋናው ልታረጉት የሚገባው የመጀመሪያው የዚች ልጅ ጀናዛዋ አላህ ስብሓነሁ ወተዓላ ፊርደውስ አላን ይወፍቃት። አንቺ አሁን ቪዲዮ አይቻለሁ አልሽ። ያየሽው ቪዲዮ ስትወርድ ብቻ የሚያሳይ ነው ወይስ እራሷ ከዛ ከፎቁ ላይ ከጀርባዋ ያለውንስ ያሳይሻል? በደንብ ልብ ብለሽ ያዢ ሀሊማ እያልኩሽ ያለውን ከፎቁ ላይ እየወረደች ያለውን ቪዲዮ ካየሽ ያ በቂ መረጃ አይደለም። ከላይ ግን ራሷ okay ቆማ ራሷን ስታወርድ የምታይበትን ቪዲዮ ካየሽ ያለ ብቻው ነው። ምክንያቱም አንድ ሰው ገፍትሯት ሊሆን ይችላል፣ ሁለት ከውስጥም ተወርውራ ሊሆን ይችላል፣ አይታወቅም። እቺ ልጅ እኮ ድረሱልኝ እያለች የነበረች ልጅ ናት። የድረሱልኝ ጥሪ እያቀረበች የነበረች ልጅ ናት። ስለዚህ እነሱ ህይወቷን አጥፍተዋት ሊሆን ይችላል። ወላሁ አዕለም። እናንተ ቪዲዮውን አየን ያላችሁ ሰዎች ቪዲዮውን እንዴት ነው ያያችሁት? ይሄንን በደንብ ልብ ብለሽ ልትገነዘብ ይገባል። ምክንያቱም እናንተም ጋር ችግር ሊኖር ይችላል። ሀሊማ አሁን አንቺ አየሁኝ ግን ሙሉ ማየት አልቻልኩም ነው ያየሽው ቪዲዮ። ቆይ ሀሊማዬ ልጨርስ። እኔ ሺህ ዓመት አላወራም፣ ትንሽ ብቻ ነው የምለው። ያየሽው ቪዲዮ ስትወርድ ነው ያየሽው ወይስ ከላይ ቆማ አስባ ራሷን ስትፈጠፍጥ ነው ያየሽው? ይሄ አንድ ነው። ሌላው ልታረጉት ትልቁ የሚገባው ነገር ይሄንን ከነገርሽን በኋላ የዚች ልጅ ጀናዛዋ ከመቀበሩም በፊት ሲጀመር ዱባይ ላይ መቀበር የለበትም። የመጀመሪያው ዱባይ ላይ መቀበር የለበትም። ከመሸኘቱ በፊት ጀናዛዋ ወደ ቤተሰቦቿ ከመሸኘቱ በፊት በዱባይ ፖሊሶች ሊመረመር ይገባል። ዛሬም ነገም ከነገ ወዲያም ያቺ ደላላ ድረሽልኝ እያለች ስትጠራት የነበረችው ደላላ ለራሷ ጥቅም ለ1,000 ድርሃም እና ለ2,000 ድርሃም ብላ እህታችንን ignore አድርጋት እዛ ሰው ሀገር ላይ ድረሱልኝ እየተራብኩ ነው እየተቸገርኩ ነው ያለችውን ልጅ ignore አርጋት። Okay ከእንደገና ከሞተችን በኋላ እሷ ናት information የተናገራችሁ ብላችኋል። እሷም ራሱ ሲደወል ስትጠራ በነበረችውና ignore በማድረጓ በዱባይ ፖሊስ ትጠየቃለች። ምክንያቱም አንድ ሰው ህይወቴ ለህይወቴ ስጋት ላይ ነኝ ያለሁት at least ምንም ማድረግ ባትችል ደላላዋ ለፖሊስ ደውላ ይቺ እህቴ እየደወለች ነው፣ ሰው ቤት አስገብቻት ነበር፣ ድረሱልኝ እያለች ነው፣ ህይወቷ ምን ላይ እንደሆነ አላቅም ብላ ልታስተላልፍ ይገባል። እሷ ግን የግል ጥቅሟን አስበልጣ ነው የሚሆነው። ወላሁ አለም። አሁንም ስለዚህ እቺም ሴት ልትጠየቅ በዱባይ ህግ ያስተላለፈችውን የእህታችንን ድምፅ አርጋችሁ ይዛችሁ ልትጠየቅ ይገባል። ሌላው ሬሳዋ ከዱባይ ከመውጣቱ በፊት መመርመር አለበት በዱባይ ህግ። ኢትዮጵያም ከገባ በኋላ ኢትዮጵያ ውስጥ በፖሊስ ያ ሬሳ ምን ሆና ነው የሚለውን ማሳየት አለባቸው ቤተሰቦቻቸው። ቢኢዝኒላሂ ተዓላ እዚህ ውስጥ 3300 ሰው አለ። ለዚች ልጅ ቤተሰብ ለልጅቷም ሬሳዋም ለመላክ የምንችለውን ነገር እናደርጋለን። ይሄ ግን ማወቅ ያለባችሁ የዚች የደላላ ነገር እንደ ቀላል የሚተው እንዳልሆነ እወቁ። ወላሂ ራሷን ራሱ አጥፍታ ቢሆን እህታችን ተጠያቂዋ ማናት? ደላላዋ ናት። እንዳትረሱ ይሄንን። ለምንድን ነው ደላላዋ ተጠያቂ የምትሆነው? ድረሱልኝ እያለች ስለነበር፣ ድረሱልኝ እያለች ስለነበረ እራሷን እንኳን አጥፍታ ቢሆን ደላላዋ ተጠያቂ ነው የምትሆነው። ግን አሁን እራሷንም ለማጥፋቷ ምንም እርግጠኛ የሆነ ቪዲዮ የታየ ያየነው ያላችሁትን ቪዲዮ ተገፍትራም ሊሆን ይችላል፣ ተወርውራም ሊሆን ይችላል። ስለዚህ ይሄንን በቀላል እንዳታልፉ። ለሌላውም ደላላዎች መማሪያ ነው የሚሆነው። እህቶቻችን እኮ ችግር ባይደርስባቸው ከሀገራቸው የወጡት ሰርተው ገንዘብ ለመያዝ ነው። ሰርተው ገንዘብ ለመያዝ ነው። ስለዚህ ባይቸግራቸውና ባይርባቸውና ግፍ ባይደርስባቸው ድረሱልኝ ብሎ እሮሮ አያቀርቡም። ደላሎች ደግሞ ብዙ ችግራቸው ለ1,000 ድርሃም እና ለ5,000 ድርሃም ብለው እህቶቻቸውን ሬሳቸው እንዲወጣ የሚያደርጉ ከሆነ ያስጠይቃቸዋል። ለሌሎቹ መማሪያ ነው የሚሆነው። ይቺን ደላላ بإذن الله تعالى ልትተው አይገባም። በዱባይ ሕግ ልትጠየቅ ይገባል። ድምፁን ያዙ። የላከችውን የእህታችንን ድምፅ እንዲህ ሰው እያመጣች ነው፣ እንዲህ ማምጥታ ወርውራ ሰው ቤት ድረሽልኝ እያለቻት ነበረ፣ አልደረሰችላትም። ትጠየቅ ብላችሁ ሁላችንም አንድ ላይ ሆነን የደላላዋን ከነስሟ ከነ አድራሻዋ ተደርጎ አቤቱታ እናቀርባለን። በቋንቋ በአረበኛም በእንግሊዝኛም በምንችለው እናቀርባለን። ለሌሎችም ግፍ ለሚደርስባቸው እህቶቻችን መማሪያ ነው የሚሆኑት። ደላሎች እህቶቻችን ላይ ወንድሞቻችን ላይ የሚያደርሱት ግፍ ለነሱ ለ1,000 ድርሃምና ለምን ተብሎ መቆም አለበት፣ መቆም አለበት። በህግ ሊያዙ ይገባል። የዱባይ ህግ ደግሞ ይጠይቃታል። At least አንቺ ምንም ማድረግ ባትችይ እቺ ልጅ ድረሽልኝ እያለችሽ ለምን ይሄንን መልእክት ለእኛ አላስተላለፍሽም ብሎ የዱባይ ፖሊስ ይጠይቃታል። ዝም በላችሁ ይሄንን ተሸፋፍኖ የሚያልፍ ጉዳይ እንዳልሆነ እወቁ ሁላችሁ። ይሄንን ብቻ ነው የምለው። ስለዚህ ሀሊማ ያየሽው ቪዲዮ እራሷ ስትወድቅ ብቻ ነው ያየሽው ወይስ ከላይ ጀምሮ ቆማ አስባ ስትከሰከስ ነው ያየሻት? ይሄንን በደንብ ልታብራሪ ይገባል።
በመጀመሪያ ቪዲዮ በጣም ረጅም ነው፣ ረጅም ቪዲዮ ነው። የጀመረልኝ ከማዳሞቿ ልክ ከቤት ሲወጡ ከ building ኡ ሲወጡ ጀምሮ አይቻለሁኝ። ወጡ፣ ወደ መኪናቸው ሄዱ፣ መኪናቸውን አንቀሳቀሱ። ከዛ ከሱፐር ማርኬት የሆነ ሰው ወጣ። እንደገና ደግሞ ምንድን ነው የ delivery በ motorbike delivery ያለ አይደለም። እነዛ ሁለት ወንዶች ቆመው እጃቸውን ወደ ላይ እያደረጉ እረፊ አይነት ነገር ተይ ብለው በእጅ ምልክት ሲያውለበልቡ ነበረ። ያየሁት ነው። አሁን በ CCTV የተቀረጸ ነው። በእጃቸው በተደጋጋሚ ስንትን ሲሏት ወደ ላይ እያዩ ማለት ነው። እሷ አትታይም። ወደ ላይ እያዩ ግን ሲከለክሉ ነበረ።
ሀሊማ፣ let me stop you here፣ አስቆምሻለሁ እዚህ ጋር። እጃቸውን ሲያውለበልቡ ያየሽው እሷን መከልከል ብቻ ሳይሆን ከበኋላዋም ሰው ሊገፈትራት ወይ የሆነ ነገር ሊያረጋት እየከለከሉም ሊሆን ይችላል። እንዳትይ፣ ምክንያቱም እሷ አትታይም ብለሻል። Listen፣
አሁን እኔ
አዎ፣ እያስቆማት አትበያ፣ እያስቆማት አትበይ። አንቺ ያየሽውን እጃቸውን ሲያውለበልቡ አየሁ እንጂ የሚባለው ሌላ ሰው ሊገፈትራት ይሁን ምን ይሁን የምታውቂው ነገር የለም። ምክንያቱም እሷን እያየሽ አይደለም፣ እነሱን ብቻ ነው እያየሽ ያለሽው።
ወደ ላይ እያደረጉ እጃቸውን እያውለበለቡ የማስቆም አይነት ነገር ሊሆን ይችላል። በእጃቸው ሲያውለበልቡ አየሁኝ። ከዛ ወደቀች። እሷን ቀርቤ አላየሁም። እሷን ስትወድቅ ግን መዲና የታለች ትግባ። ከዛ በላይ ግን ማየት አልቻልኩም። አሁንም እስከ መጨረሻው
መውደቋን እኮ አይደለም። No, no, no፣ እሷ የእሷን ሙሉዋን የሚያሳይ ቪዲዮ አይተሻል ወይ ነው እንጂ እኮ መውደቋንማ ተናገራችሁ እኮ። ግን እሷ No, no እያልኩሻለሁ ሀሊማ፣ ሀሊማ፣ ስለ መውደቋ አይደለም፣ ከመውደቋ በፊት ስላለው ነው እየጠየኩሽ ያለሁት ሀሊማ። አሁን እነዚህ ሰዎች እጃቸውን ሲያብለበልቡ delivery ዎችን ያየሻቸው ከኋላዋ ሰውም ሊኖር ይችላል። እሷ ብቻዋንም ላትሆን ትችላለች። You see, that's the point። ዋናው point እኮ ያለው የእሷ መውደቋ ሳይሆን እሷ ከመውደቋ በፊት ከኋላዋ ያሉ ሰዎች እኮ ናቸው ዋናው። ብቻዋን ነው ቆማ የነበረው። ምክንያቱም አንድ ሰው ራሱን ሊያጠፋ የፈለገ ሰው ማንም አስቋሚ አያስፈልገውም ማለት ነው። እነሱ እኮ እያስቆማት ነው አልሽ። እያስቆማት ሳይሆን ከኋላዋም ሰው ሊኖር ይችላል። ምክንያቱም እሷን እየታገላት ያለ
ለመግባት ይኸውልሽ፣ እኔ ብቻዬን ነኝ ያለሁት። By the way ብቻዬን፣ almost ብቻዬን ማለት ይቻላል። አብረው በእርግጥ የአክስቶቿ ልጆች አሉ። በዚህ ልክ ማውራት የሚችሉ ምንም መግለጽ የሚችሉ አይደሉም። እኔ ብቻዬን ነኝ እስካሁን እስካለበት step ድረስ፣ ሬሳውን እስከ ማስመርመር፣ document እስከ ማስመጣት፣ እነዚህ ነገሮች step ሄጃለሁኝ። አሁን እኔ ኤምባሲው በተወሰነ መልኩ እየተባበረኝ ነው። ነገር ግን አሁን ምንድነው more ሰው ያስፈልጋል። In detail ለመግባት ሰው ይተባበር፣ እኔም እረዳለሁኝ አቅሜ የፈቀደውን። እስካሁን ግን ከ almost ለ4 ቀን ነው ለ5 ቀን ስመላለስ፣ ምናልባት ሴቶቹ ገብተው ቢያወሩ እኔና እኔ ብቻ ነኝ። ብቻዬን ደግሞ አልችልም። ወንዶች አሉ፣ ሌሎች ብዙ ኢትዮጵያውያኖች አሉ እዚህ ላይ መተባበር። እንዳልሽው ህገወጥ ደላላዋን እንትን ለማለት መጀመሪያ ይህንን step መጨረስ መቻል አለብን። የሆስፒታሉን የሁሉን ነገር ከታየ በኋላ መተባበር ያለበት አካል ካለና እኔን።